ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 23። ከኡስታዝ ሉቅማን ጋር የነበረን ቆይታ በአድናቆት ብቻ መጠናቀቅ እንደሌለበት አምነናል። ሁላችንም ራሳችንን በንባብ ለመለወጥ ቃል ተግባብተናል። የኛ ለውጥ የህብረተሰባችን ለውጥ ከዛም አልፎ የሀገራችን ለውጥ እንደሆነ ከኡስታዝ ትምህርት በጥልቀት ተረድተናል። አንባቢ ለመሆን የሚያስችለን አመቺ አካባቢ መፍጠሩን የመጀመሪያ ስራችን አድርገነዋል። ኡስታዙ ካካፈሉን ተሞክሮች አንዱ ይኸው አይደል? አማር፣ ኡስታዝ ጋር የነበረን ቆይታ እጅግ ማራኪ ነበር። በጣም የሚገርመው አያቴ ጋር እስከ ዛሬ እንዲህ ረዘም ያለ ሰዓት አሳልፌ አላውቅም። በተለያየ ጊዜ ለእኛ ለልጆቻቸው ቤት ውስጥ የሚያስተላልፏቸውን ጠቃሚ መልእክቶች በተጠናከረ መልኩ ዛሬና ባለፉት ሳምንታት መገንዘብ ችያለሁ። አሁን ግን ወደ ተግባር የምንገባበት ጊዜ ነው አለ። እኔም ልክ ብለሃል አማር፣ የኡስታዝ ሉቅማን ምክሮችና የላቁ አስተሳሰቦች እኛንም ሆነ በዙሪያችን ያሉ ሰዎችን መለወጥ ይችሉ ዘንድ መንቀሳቀስ ይኖርብናል ስል ሐሳቤን አከልኩ። የመጀመሪያው ተግባራችን የንባብ ክበብ ማቋቋም ይሆናል። ለጊዜው ቁጥራችን በቂ ነው። እንዲያውም ቁጥራችን አነስ ማለቱ የምናቅዳቸውን ስራዎች በቀላሉ መፈጸም ያስችለናል። በሂደት ግን ቁጥሩን እየጨመርንና እያሰፋነው መሄድ እንችላለን አለ አዩብ የመነሻ ሐሳብ እየሰነዘረ። ዳንኤል አስከትሎ ከኡስታዝ ሉቅማን ገለጻ እንደተረዳነው የየትኛውም አዎንታዊ ለውጥ መነሻ የአስተሳሰብ ለውጥ ነው። የአስተሳሰብ ለውጥ ለማምጣት ደግሞ እውቀትን በትጋት መገብየት ብቸኛው መንገድ ነው። ኡስታዙ በምክራቸው እንዳሳሰቡን የንባብ ክበብ ከማቋቋምና መርሃ ግብር በማውጣት ብንጀምር መልካም ሲል ሐሳብ ሰጠ። ሁላችንንም ያግባባ ሐሳብ ነበር። አምስቱ ጓደኛሞች ጉዞ ረጅምና ፈታኝ እንደሆነ አላጣነው። መጀመር ግን ይኖርበታል። የሚጀመረው ደግሞ ከራሳችን እንደሆነ ተማምነናል። ቀጣዩ ስራችን የአስተሳሰብ ለውጥ ማምጣት የሚያስችል እቅድ ማዘጋጀት ነበር። በቅድሚያ ራሳችንን በእውቀት እንዴት ማበልጸግ እንዳለብን በጥልቀት ተወያየን። የተለያዩ ሐሳቦች ከተንሸራሸሩ በኋላ እንደ መነሻ ሊሆን የሚችል እቅድ አወጣን። የእቅዱ ዋና ዓላማ እኛን የንባብ ልምድና የግንዛቤ ደረጃ እስካሁን ከነበረን ሁኔታ ይበልጥ ማሳደግ ይሆናል። ለዚህም የሚከተሉትን ስራዎች በነፍስ ወከፍ እንተገብራለን ሲል አማር የውይይቱን ሐሳብ አጠቃለለ። ውይይታችን ብዙ ጊዜ የሚመራው በአማር ነው። ሐሳቦችን ጠቅለል አድርጎ ማሳካቱን ይችልበታል። እባክህ ቀጥል በሚል አይነት በጽሞና መከታተላችንን ቀጥለናል። አንደኛ፣ እያንዳንዳችን በየቀኑ ሙያችንን ከሚመለከቱ መጽሐፍቶች ውጪ ማህበራዊ፣ ሃይማኖታዊ፣ ፖለቲካዊና ስነ ልቦናዊ ጉዳዮች ላይ ቢያንስ ቢያንስ 30 ገጽ እናነባለን። በዚህም በአማካኝ 200 ገጽ ያላቸውን መጽሐፍት በየሳምንቱ ማንበብ ይቻለናል በአላህ ፍቃድ። ሁለተኛ፣ ለመጀመሪያ ያክል 5 መጽሐፍት በመምረጥ ለ3 ሳምንት ያህል የተመረጡትን መጽሐፍት በመካከላችን በማዘዋወር እናነባቸዋለን። ለዚህም ይረዳ ዘንድ እያንዳንዳችን አንዳንድ መጽሐፍ ለንባብ ክበቡ እናስመዘግባለን። መጽሐፍቱ የነፍስ ወከፍ መዋጫችን ይሆናሉ። ሶስተኛ፣ ከ5 ሳምንታት በኋላ አንድ የሻይ ቡና ፕሮግራም ይኖረናል። በዚህ የሻይ ቡና ፕሮግራም እያንዳንዳችን የተመደበልንን አንድ መጽሐፍ ዳሰሳ እናደርጋለን። ሌሎቻችንም ያንኑ መጽሐፍት በ5 ሳምንት ጊዜ ውስጥ ያነበብነው በመሆኑ ተጨማሪ ሐሳቦችን መሰንዘር ያስችለናል። ተቃራኒ ሐሳቦችን በማቅረብ በመጽሐፍት ውስጥ የተጠቀሱ ርዕሰ ጉዳዮችን መተቸት ይቻለናል። ምሁራዊ ክርክር ሊደረግበትም ይችላል።
በዚህ መንገድ ለሀገራችን ነባራዊ ሁኔታ ሊጠቅም የሚችል ተሞክሮ ከመጽሐፉ ይቀሰማል። አራተኛ፣ አምስቱ መጽሐፍት በአምስታችንም ዳሰሳ ከተደረገባቸውና ጥልቅ ውይይት ከተደረገባቸው በኋላ ሌሎች አምስት መጽሐፍት በድጋሚ ይመረጣሉ። ከላይ በተጠቀሰው ሁኔታ የመጽሐፍ ዳሰሳ መርሃ ግብሩ ይቀጥላል። ይህም ቢያንስ ለ6 ወራት ይዘልቃል ሲል አማር በውይይታችን ላይ የተንሸራሸሩትን ሐሳቦች አጠቃለለ። እንደ መነሻ በቂ ይመስለኛል። እቅዱን እያዳበርነው አሰራሩን እያሻሻልነው ስለምንሄድ እንደ መጀመሪያ በጣም ጥሩ ነው ያቀረብከው። መቼም አላህ የጨመረልህና አማርዬ እንዲህ ቁልጭ አድርገህ የማቅረብ ችሎታ የሚደንቅ ነው አልኩና ወንድሜ አማረን በፈገግታ ተመለከትኩት። ዶክተር መገርሳም ቀጠለና እኔም በጣም ተመችቶኛል። አሁን በቀጥታ ወደ ተግባር መግባት ብቻ ነው። የመጽሐፍ መረጣችን ከተለያየ የህይወት ዘርፍ ቢሆን መልካም ነው፣ ምክንያቱም ሁለገብ እውቀት ያስፈልገናልና ሲል አከለ። መስማማታችንን ገለጽንለት። አምስት ምርጥ መጽሐፍት መርጠን ለመገናኘት ቀጠሮ ያዝን። ከ3 ቀናት በኋላ ተገናኝተን መጽሐፍቱን ተመዳደብን። እያንዳንዳችን የተመደበልንን መጽሐፍ ማስታወሻ በመያዝ ማንበብ እንዳለብንና የዳሰሳ ፕሮግራማችን ላይ ማቅረብ እንደሚጠበቅብን ተነጋገርን። ረዥሙ ጉዞ እንዲህ ተጀመረ። ራስን በእውቀት የማነጹ ሂደት በጽኑ መሰረት ላይ እንዲህ ተወጠነ። የመጽሐፍት ዳሰሳ ፕሮግራማችን በ5 ሳምንቱ ቀጠለ። ከ6 ወራት በኋላ እያንዳንዳችን 25 ምርጥ መጽሐፍት ማንበብ ቻለን። ሁሉንም መጽሐፍት በጥልቀት ተወያይተንባቸዋል። ስለ ሕይወት ያለን እይታ በእጅጉ እንድናሰፋ ረድተውናል። የሀገራችንን ታሪክ፣ ባህልና ፖለቲካ በመጠኑም ቢሆን የሚዳስሱ በመሆናቸው ጠቃሚ ሆነው አልፈዋል። ስለ እምነታችን የተጻፉት መጽሐፍትም የግንዛቤ አድማሳችንን ያሰፉ ነበሩ። ለመጽሐፍት ዳሰሳ ፕሮግራማችን የተገናኘነው በአዩብ መኖሪያ ቤት ውስጥ ነበር። አስደሳች ጊዜ አሳልፈናል። ከቀረቡት ዳሰሳዎች በመነሳት የተለያዩ ሐሳቦች ተንሸራሽረዋል፣ ክርክሮች ተደርገዋል። በውጤቱም በተለያዩ ጉዳዮች ላይ ያለን ግንዛቤ በእጅጉ ሰፍቷል። በመለስተኛ የግል ቢዝነስ የምንተዳደር አሊያም በመንግስት ተቋማት ተቀጥረን እየሰራን ያለን ደሞዝተኞች ከመሆናችን አንጻር አንዳንድ ውድና በጣም አስፈላጊ መጽሐፍት የመግዛት አቅማችን ውስን ነበር። በዚህም ሳቢያ Book World ውስጥ የሚገኙ አዳዲስ መጽሐፍትን ከዚያም አልፎ ውጭ ሀገር የሚገኙ አነጋጋሪ መጽሐፍትን በቀላሉ ማግኘት አይቻለንም። ይህንን ችግር እንዴት መፍታት እንዳለብን መነጋገር ቀጥለናል። አዩብ አንድ ሐሳብ አቀረበ። ወንድሞቼ ለምን እንዲህ አናደርግም ሲል የመፍትሄ ሐሳቡን ጀመረ። እኔም ሆነ ጓደኞቼ ይህንን ችግር ሊያቃልል የሚችለውን መፍትሄ ለማድመጥ ቸኩለናል። የሀገር ውስጥ መጽሐፍትንስ ቢሆን ዋጋቸውን መቻል ነውና ሐሳቡ በአጠቃላይ የመጽሐፍ ችግራችንን የሚቀርፍ ይሆናል ብለን ገመትን። አዩብ ቀጠለ። እቁብ ለምን አንጥልም አለን። እንዴት? በአንድ ድምፅ ጠየቅን። እንዴት መሰላችሁ? በሳምንት ወይም በወር አምስታችንም የተወሰነ ገንዘብ እቁብ እንጣል። ከተወሰነ ሳምንታት ወይም ወራት በኋላ ዕጣ እናውጣና እቁቡ የደረሰው ሰው የፈለገውን መጽሐፍ እንዲገዛ እናደርጋለን። መጽሐፍቱ በእርሱ ስም ተመዝግበው ሁላችንም እየተዋዋስን እናነባቸዋለን። በመጨረሻም ለባለቤቱ ይመለሳሉ። የሚቀጥለው እቁብ ደግሞ ለሌላኛችን ይደርሰናል። በተመሳሳይ መልኩ ሁላችንም እየተዋዋስን ካነበብናቸው በኋላ ለባለቤቱ ይመለሳሉ። በዚህ መልኩ አንድም የመጽሐፍት ችግራችንን ስንቀርፍ፣ በሌላ በኩል ደግሞ የግል ቤተ መጻሕፍቶቻችንን በሂደት እያደረጀን እንሄዳለን። ኢንሻአላህ እኛም የእድሜ ባለጸጋዎች ስንሆን የኡስታዝ ሉቅማን አይነት ቤተ መጻሕፍት ይኖረናል ማለት ነው አለ አዩብ ህልሙ ሲሳካ እየታየው። የሚያምረው የኡስታዝ ሉቅማን ቤተ መጻሕፍት በአይነ ህሊናዬ ታየኝና ፈገግ በማለት በሐሳቡ መስማማቴን ገለጽኩ። ግሩም ሐሳብ አለ ዳንኤል አድናቆቱን እየገለጸ። አማር ቀበል አደረገና እቁብ የደረሰው ሰው ግን ከመጽሐፍ ውጪ ሌላ ነገር መግዛት ክልክል ነው። ሱሪ ወይም ሸሚዝ ብትገዙበት እኔ የለሁበትም። እንደ አሚርነቴ ጠበቅ ያለ እርምጃ ልወስድ እችላለሁ አለን ቀልድ እያከለ። እኛም ቀልዱን በሳቅ አጅበን በሐሳቡ መስማማታችንን ገለጽንለት። በጣም ጥሩ፣ አሁን ወደ ተግባር እንግባ ሲል ዶክተር መገርሳ ቀበል አደረገና ታዲያ ምርጥ ምርጥ ሐሳብ መነጋገር ብቻ ምን ሊፈይድ? ዋናው ነገር ተግባሩ ነው። እሺ በምን ያህል ብር እንጀምር? በየስንት ጊዜውስ እቁብ ይጣል? አለን ሐሳቡን ለመተግበር የሚያስችሉ ጥያቄዎች በማንሳት። እንደሚመስለኝ ለመዝናኛ የምናወጣውን ወጪ በጥቂቱ ብንቀንስ እንኳ ሌሎች መሰረታዊ የቤተሰብና የግል ወጪያችንን ሳናዛባ እቁቡን መጣል እንችላለን። ምናልባት ለመጀመሪያ በሳምንት 50 ብር ወይም በወር 200 ብር የሚከብደን አይመስለኝም አለ አዩብ የእቁቡን ምንጭም እያመለከተ። መጀመሪያ ላይ ትንሽ ባይሆን የተሻለ ይመስለኛል። በሳምንት 100 ብር ወይም በወር 400 ብር ቢሆን መልካም ነው። ምክንያቱም ከውጭ ሀገራት የምናስመጣቸው መጽሐፍት ውድ ሊሆኑ ይችላሉ አለ ዳንኤል ምክንያቱን በማከል። ዶክተር መገርሳ በበኩሉ የዳንኤልን ሐሳብ ደገፈ። አማር ሁሉንም ሐሳቦች ካዳመጠ በኋላ ለሚቀጥሉት 3 ወራት ሊሆኑን የሚችሉ መጽሐፍት በእጃችን ይገኛሉ። እነኚህን መጽሐፍት እስከምናነብና ዳሰሳ ፕሮግራማችንን እስከምናከናውን መዋጮው በወር 200 ብር ሆኖ ቢቀጥል መልካም ነው። ምክንያቱም ከ3 ወራት በኋላ 3000 ብር ይኖረናል ማለት ነው። ይህም ዋጋቸው 300 ብር የሆኑ 10 መጽሐፍት መግዛት ያስችለናል የሚል ማጠቃለያ ሰጠበት። አማር 200 ብር ከኪሱ በማውጣት አዩብ ፊት ላይ አስቀመጠና እቁቡ ተጀመረ በማለት አበሰረ። እኔም በበኩሌ መዋጮዬን ከፈልኩኝ። ዳንኤል፣ ዶክተር መገርሳና አዩብም ተከተሉ። የእቁቡ ገንዘብ አዩብ ጋር እንዲቀመጥ አደረግንና የንባብ ጥማታችንን የምናረካበት የመጽሐፍት እቁብ በዚሁ መልክ ተጠነሰሰ። ይቀጥላል።